በአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ ባለፈው አርብ የአንድ ሰው ሕይወት ማለፉን ተከትሎ የተነሳው ግጭት አድማሱን አስፍቶ በተለያዩ የሰሜን ሸዋ ዞንና በዚሁ ክልል ኦሮሞ ብሔረሰብ አስተዳደር አካባቢዎች ጉዳት ማድረሱን ነዋሪዎች ተናግረዋል። በሰሜን ሸዋ ዞን የአጣዬ ከተማ ነዋሪ እንደሚሉት ሰሞኑን በአጣዬ ከተማ ላይ ያነጣጠረ ጥቃት ያደረገው የታጠቀ፣ የሰለጠነና የተደራጀው የኦነግ ሸኔ ሰራዊት ነው።
ዘመናዊ ጦር መሳሪያ በመትረየስ፣ በስናይፐር፣ በ M40፣ በቦምብ የታገዘ፣ technical ስልጠና የወሰደ፣ ስለዚህ እንደኛ ግምት ኦነግ ሸኔ ነው።
የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅም አካባቢውን እያተራመሰና እያጠቃ ያለው የታጠቀና የተደራጀ ኃይል መሆኑንና ሕይወት መጥፋቱንና ንብረት መውደሙን ተናግረዋል።
ችግሮቹ ተከስተዋል። በጠቅላላ የይፋት የሚባለው ቀጠና ከወት ጀምሮ እስከ አንጾኪያ ገምዛ ድረስ ያለው ነው። እዚህ ላይ አጠቃላይ ያለው ነገር የተደራጀ፣ የተቀናጀና የሰለጠነ ኃይል እንቅስቃሴ ነው እየተደረገ ያለው። በሂደቱም ውስጥ በጣም በርካታ ዜጎች ሕይወት አልፏል። ንብረትና ሀብት ወድሟል። በርካቶችም የቆሰሉ አሉ።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሐሰን ግን በአካባቢው የኦነግ ታጣቂ ጥቃት አድርሷል የሚለውን አይቀበሉም። ይልቁንም የአንድ ግለሰብን ግድያ ተከትሎ የሃይማኖትና የብሔር ግጭት ለማድረግ የሞከሩ ሰዎች በቀሰቀሱት ጸብ በህዝቦች መካከል የተፈጠረ ግጭት እንደሆነ ነው የተናገሩት።
ተኩሱ ተከፈተ ማለት ነው። እዚህ ይሄ ባለው የ communication barrier ችግሩ ተፈጠረ፣ በህዝቦች መካከል ነው ማለት ነው ችግሩ የተፈጠረው። ተጨባጭ እውነታው ይሄ ነው ማለት ነው። መሬት ላይ ያለው ነገር ይሄ ነው። ኦነግ የሚባል ነገር የለም። እንግዲህ ችግሩ የተፈጠረው ይሄ ነው። ነገራቶች መቼም define የሚደረገው ከተፈጠረው ችግር ተነስተን ነው። የተፈጠረው ችግር ይሄ ነው ማለት ነው።
በአካባቢው የኦነግ ሸኔ ሰራዊት ተደጋጋሚ ጥቃቶች ሲያደርግ መቆየቱን የሚናገሩት የሰሜን ሸዋ ዞን ዋና አስተዳዳሪ የአሁኑ ክስተትም በተጨባጭ መረጃ ይፋ የሚሆን እንደሚሆን አስረድተዋል።
ሁሉም ሰው የሚያውቀው ነው። በራሱ በውስጥ የኦነግ እንቅስቃሴ እንዳለ በግልጽ የሚታወቅ እሱ በቀጣይ ከአሁኑ ችግር ጋር ተያይዞ ምን አለ የሚለውን የመረጃ ቡድን ገብቶም በጥናት ላይ ተመስርቶ የሚያወጣው ነው የሚሆነው። ከአሁን በፊትም ግን ቀደም ሲል እንዲህ አይነት ጥቃት ተፈጽሞ እንደነበረ ይታወቃል። በራሱም በውስጥ ሲፈተን እንደቆየ ይታወቃል። ዞሮ ዞሮ እሱ እንግዲህ አሁን ባለው ሁኔታ ምንድን ነው የሚለው ተጨባጭ ካሉታ ይልቅ ታች መሬት ላይ ወረድ ብሎ መረጃዎቹ የሚጣሩ ነው።
የፌዴራል የጸጥታ ኃይል አሁን ወደ ቦታው እየደረሰ ቢሆንም ችግሩን ሙሉ በሙሉ መቆጣጠር እንዳልተቻለ ያመለከቱት አቶ ታደሰ ግጭቱ ወደ ህዝብ ለህዝብ እየተለወጠ ነው ብለዋል።
አሁን ባለው ድረስ የመከላከያና የፌዴራል ፖሊስ በተወሰነ መንገድ የገባ ቢሆንም ሙሉ በሙሉ ችግሩን እስካሁን ድረስ control ወይም ደግሞ መቆጣጠር አልተቻለም። ከቀወት፣ ሸዋሮቢት፣ ኤፍራታና ግድም፣ አጣዬ፣ ማጀቴ፣ ቆሪ ሜዳ፣ ጀዋ እና አንጾኪያ ገምዛ እነዚህ በሙሉ አጠቃላይ ወደ የህዝብ ለህዝብ ግጭትም ጭምር እያመራ ነው ያለው ሁኔታው። ስለዚህ ይህንን እኛውን ለማረጋጋት አመራር ግንባሩ ስምሪት ውስጥ ሄዶ ያለ ማረጋጋት ጥረት እያደረገ ነው።
በተፈጠረው ግጭት በሁለቱም ህዝቦች መካከል ቁጥሩ ያልታወቀ ህይወት አልፏል፣ ንብረትም ወድሟል ሲሉ የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሀሰን ያብራራሉ።
በሁለቱም ህዝቦች ጉዳት ደርሷል። መንደሮች ተቃጥለዋል። በተለይ በኦሮሞ ብሔረሰብ አስተዳደር በኩል ደግሞ ብዙ መንደሮች ተቃጥለዋል። ጥቁር የሚባል ከሸዋሮቢት ወጣ ስል የምታገኘው ሙሉ በሙሉ ነው የወደመው። ከዛ አልፎ ባንቺ አካባቢ እንደዚሁ ቃጠሎ ተፈጽሟል። አላላ ኩቢ ብያ ላይ በሪሳ ጎጥ ሙሉ በሙሉ ተቃጥሏል። ህዝብዬ ላይ በተመሳሳይ ተቃጥሏል። ጃራ ዋታ እንዲሁም አርባዋይ አካባቢ ቃጠሎች ተፈጽመዋል ማለት ነው።
የሰሜን ሸዋ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ ወይዘሮ ሰዓዳ ኢብራሂም በግጭቱ ከፍተኛ ጉዳት መድረሱንና ዝርፊያ መካሄዱን ገልጸዋል።
እስካሁን ያለው ጉዳት በውል አይታወቅም። አሁን የሞተ የቆሰለ በውል የሚታወቅ ጉዳይ የለም። የጉዳት መጠኑ ግን ይህን ያክል ነው ማለት አንድ ከፍተኛ የሆነ ዝርፊያ አለ፣ ቤት ማቃጠል አለ።
በአሁኑ ሰዓት መንግስት ችግሩን ለመፍታት ከፍተኛ ጥረት እያደረገ መሆኑን አስተዳዳሪዎቹ ተናግረዋል። ከአጣዬ ሆስፒታል ትናንት ያገኘነው መረጃ እንደሚያመለክተው በሆስፒታሉ የቆሰሉ 45 ሰዎች እየታከሙ ሲሆን ሌሎች ሰባቱ ደግሞ ሕይወታቸው አልፏል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛውን አገር አቀፍ ጠቅላላ ምርጫ የሚታዘቡ 36 የሲቪል ማህበረሰብ ድርጅቶችን መምረጡን አስታውቋል። ቦርዱ 134 ሺህ ገደማ የሚሆኑትን ታዛቢዎች ለመደገፍና ለመከታተል ስልት መንደፉንም ገልጿል። ምርጫውን ለመታዘብ ከቦርዱ እውቅና ያገኙ ያነጋገርናቸው ድርጅቶች ምርጫውን በገለልተኝነት ለመታዘብ አባሎቻቸውን ቃለ መሐላ እያስገቡ ወደ ስራ መግባታቸውን ነው የገለጹት። እስካሁን በነበሩ የኢትዮጵያ የምርጫ ታሪኮች የታዛቢዎች ሚና ድርብርብ ጫና የነበረበት መሆኑን በመጥቀስ መራጩ ምንም አይነት ጫና ሳይደርስበት እንዲመርጥ ሀቀኛ የታዛቢነት ሚና ለመወጣት መዘጋጀታቸውንም ድርጅቱ ተናግረዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባውን ልኮልናል።
የኢትዮጵያ ብሔራዊ ምርጫ ቦርድ በሕጉ መሰረት የተደነገጉ መስፈርቶችንና ግዴታዎችን አሟልተዋል ላላቸው 36 ምርጫ ለመታዘብ ብቁ ሆነው እንዳገኛቸው ላረጋገጠላቸው የሲቪክ ማህበራት ስድስተኛውን አጠቃላይ ምርጫ እንዲታዘቡ መርጧቸዋል። ቦርዱ በመጀመሪያው ዙር ጥሪ 111 ድርጅቶች ማመልከቻ አስገብተው እንደነበር ገልጾ ምርጫውን ለመታዘብ የተመረጡት 36 የሲቪክ ማህበረሰብ ድርጅቶች 134,109 ታዛቢዎች አቅርበዋልም ብሏል። በሴቶች ጉዳይ ላይ የተሰማሩ 8፣ በኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ስር 7 ማህበራት፣ በሀገር ውስጥ ተፈናቃዮች የምርጫ ሂደትን ለመታዘብ አንድ እንዲሁም 173 ሲቪክ ማህበራትን ያቀፈ የሲቪክ ማህበረሰብ ኔትወርክ ይህንን ምርጫ እንዲታዘቡ በቦርዱ ተመርጠዋል። 173ቱ ከታቀፉበት ኔትወርክ አንዱ የሆነው ቪዥን ኢትዮጵያ ኮንግረስ ለዴሞክራሲ ለመራጮች ትምህርት ሲሰጥ መቆየቱን ገልጿል። አቶ ታደለ ደርሰህ የድርጅቱ ዋና ዳይሬክተር ናቸው።
ትምህርት ለመስጠት በሁለት ክልሎች በአራት ዞኖች በ13 ወረዳዎች ላይ ዝግጅቱን አጠናቆ ከብሔራዊ ምርጫ ቦርድ የፍቃድና የድጋፍ ደብዳቤ አግኝቶ ወደ ስራ ገብቷል እና በአሁኑ ሰዓት almost ትምህርቱን ለመስጠት ሁሉን ነገር አጠናቀን ነው ያለ ነው እና አሁን ሰሞኑን የአሰልጣኞች ስልጠና ሰጥተን ወደ ትምህርት እንገባለን። መራጩ ንቁ ተሳትፎ እንዲያደርግ ህጋዊ እንዲሆንም እንፈልጋለን። ህጋዊ የሚሆነው ደግሞ መዘገብና ካርድ ሲወስድ ነው። እሱ ላይ ትምህርት እየሰጠን ያለ ነው። የወሰደውን ካርድ ላመነበት የፖለቲካ ፓርቲ ወይም ላመነበት ተወዳዳሪ በሰዓቱ እንዲሰጥ እናደርጋለን።
በተለያዩ ቦታዎች የመራጮች ትምህርት እየሰጠ የሚገኘው የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ በመላ ሀገሪቱ ባሉት 8 ቅርንጫፍ ጽሕፈት ቤቶቹና አባላቶቹን በማሰማራት ጭምር የምርጫ ታዛቢዎቹን ገለልተኝነት በቃለ መሐላ በማስፈጸም በገለልተኝነት ለመታዘብ ስራ ላይ መሆኑን በተቋሙ የምርጫ ቡድን አባል የሆኑት አቶ ገላውዲዮስ ግሩም ለDW ነግረዋል።
ኢሰመጉ ብቻውን አቅምም ስላለው ይሄንን የመስራት ብቻውን ለመስራት አስቧል። ነጻ ገለልተኛና ተአማኒ ምርጫ ለማድረግ ገለልተኝነት ጥያቄ ውስጥ መግባት የለበትም። ይሄንን ትኩረት ሰጥተንበት ማስታወቂያዎች አውጥተን ነበር። በእርግጥ አብዛኞቹ አባላት ናቸው የምናውቃቸው በጣም አንጋፋ አባሎች። ኢሰመጉ 30 ዓመቱ ነው። በዚህ 30 ዓመት ውስጥ አብረው የዘለቁ ታማኝ አባላት አሉት። ከዛም ውጭ አዳዲስ የመለመልናቸው ወጣት ሴቶች እንዲሁም አካታች እንዲሆን ሌሎች የማህበረሰብ ክፍሎች የተካተቱበት እንዲሆን ታስቦ ነው የተሰራው። በዚህ ውስጥ ከ600 በላይ ሰዎች ነው የመለመልነው። መስፈርቱን ያሟላሉ፣ ገለልተኛ ናቸው። ሌሎች ገለልተኝነታቸውን የምናጣራበትን መንገድ አልፈው እንዲሁም የቃለ መሐላ መፈጸም የቻሉት ከኛ ጋር 600 ሰዎች ናቸው። ይሄ መጀመሪያው ገለልተኝነታቸውን ትኩረት አድርገን የሰራንበት ነው።
ቪዥን ኢትዮጵያ ኮንግረስ ለዲሞክራሲ ዋና ዳይሬክተር አቶ ታደለ ደርሰህ በኢትዮጵያ ምርጫን የመታዘብ ታሪካችን ድርብርብ ጫናዎች የነበሩበት እንደነበር አስታውሰው አሁን በስድስተኛው ሀገር አቀፍ ምርጫ እውነተኛ ታዛቢ ለመሆን እየጣርን እንገኛለን ይላሉ።
በመታዘብ ረገድ ባለው ሁኔታ ላይ ደግሞ ከዚህ በፊት እንደምታየው የተናጥል ነበረ የምንታዘበው። በተናጥል ታዝበን የትዝብታችንን ውጤት ለሚመለከተው አካላት በሰዓቱ እናሳውቅ ነበረ። አሁን የመታዘብ ሁኔታ ከሴቶ ጋር እየታዘብን ነው። የምንታዘባቸውን ወረዳዎች በታዛቢነት ያሰማራናቸውን ሰዎች አጠቃላይ አስገብተናል። እሱን እየጠበቅን ያለ ነው። በአሁኑ ሰዓት ግን በማስተማር ላይ ነው የምንገኘው። የአንድ የፖለቲካ ፓርቲ ደጋፊ ወይም ተቃዋሚ ያለመሆን ግን ከሲቪክ ማህበር ይጠበቃል። እከሌን ምረጥ እከሌን አትምረጥ ከሲቪክ ማህበር አይጠበቅም። እንደገና ደግሞ የመንግስት ተቃዋሚ መሆንም አይጠበቅም። Non partisan ወይም ገለልተኛ ስንል ይህን ማለታቸው በዚህ ምህዳር ውስጥ ቁጭ ብለን ወገናዊነታችን ለዲሞክራሲ፣ ለሰብአዊ መብት፣ ለህዝብ እና ለሀገር አድርገን ትምህርት እንሰጣለን። ምርጫውንም እንታዘባለን።
የኢትዮጵያ ብሔራዊ ምርጫ ቦርድ ከ3 ወራት በታች ለቀረው ስድስተኛው ጠቅላላ ሀገር አቀፍ ምርጫ ለመታዘብ ከሲቪክ ማህበረሰብ ድርጅቶች የቀረቡትን ሰዎች ለመደገፍና ለመከታተል ስልት መንደፉንም አስታውቋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ሶስተኛው የዜና መጽሔታችን የነ አቶ ጃዋር የፍርድ ሂደት ይላል። በአርቲስት ሃጫሉ ሁንዴሳ ግድያ ማግስት በኦሮሚያ ክልል በተለያዩ አካባቢዎች በተፈጠረው ሁከት ተጠርጥረው በፖሊስ ቁጥጥር ስር ውለው የተከሰሱት የኦሮሞ ፌዴራላዊ ኮንግረስ አመራሮች ዛሬ የእምነት ክህደት ቃላቸውን ሰጥተዋል። መጋቢት 6 ቀን 2013 ዓ.ም በተሻሻለው የአቃቤ ሕግ ክስ ላይ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በእነ አቶ ጀዋር መሐመድ መዝገብ ስር የተጠቀሱ 16 ተከሳሾች የእምነት ክህደት ቃላቸውን ሰጥተው ነበረ። በዕለቱ ከቆዩበት የረሃብ አድማ ባለማገገማቸው በሐኪሞቻቸው እረፍት ተሰጥቷቸዋል የተባሉት አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ አደንን ጨምሮ የተቀሩት አምስት ተከሳሾች የእምነት ክህደት ቃላቸውን ዛሬ ሰጥተዋል። ችሎቱን የተከታተለው የአዲስ አበባው ዘጋቢያችን ስዩም ጌቱ ዝርዝሩን ይዟል።
የዛሬ ሳምንት በዋለው ችሎት ላይ ያልተገኙት አራት ተከሳሾች ማለትም አቶ ጃዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳንና አቶ ሸምሰዲን ጣሃ ዛሬ የእምነት ክህደት ቃላቸውን የሰጡት በጽሁፍ እንዲያመጡ የተጠየቁት የሐኪም ማስረጃ አቅርበው ነው። ቀሪው አንድ ተከሳሽ በዕለቱ አስተርጓሚ ባለመዘጋጀቱ ለዛሬ ባደረው መዝገብ በአፋን ኦሮሞ በአስተርጓሚ የእምነት ክህደት ቃሉን ሰጥተዋል። ዛሬ በቀዳሚነት የእምነት ክህደት ቃላቸውን የሰጡት ፖለቲከኛ ጃዋር መሐመድ የተመሰረተባቸውን ሶስት ክሶች አልፈጸምኩም፣ ጥፋተኛም አይደለሁም ብሎ መልስ ሰጥተዋል። አቶ ጃዋር ራሳቸውን በተከላከሉበት ንግግራቸውም የተመሰረተብኝ ክስ እኔና ፓርቲ የኦሮሞ ፌዴራላዊ ኮንግረስ ኦፌኮን ከምርጫ ለማግለልና በሕዝብ ዘንድ መልካም ስሜን ለማጥፋት ነው ብለዋል። አቶ ጃዋር የተከሰሱበት ብሔርን በብሔር ላይ የማነሳሳት፣ አመራር ላይ ጥቃት እንዲፈጸም ማዘዝና በትጥቅና በኃይል መንግስትን ከስልጣን ለማውረድ አሲረሃል የሚሉት ክሶች ሰፊ ማብራሪያ ሰጥተውበት ተከላክለዋል። ከክርስቲያንና ሙስሊም ቤተሰቦች ተወልደው በማደግ የክርስትና እምነት ተከታይ የትዳር አጋር ጋር ተጣምሮ መኖራቸውን ጠቁመው በተከሰስኩበት ፋይል እንኳን የኦርቶዶክስና ፕሮቴስታንት እንዲሁም የእስልምና እምነት ተከታዮች እያሉ በአንድ ሃይማኖት ላይ ያነጣጠረ ቅስቀሳ ካደረግኩ እንደምን ከኔ ጋር ሊተባበሩ ቻሉ በማለት ክሱን አጣጥለውታል። ክሱ ለስም ማጥፋት የተመሰረተብኝ ነው ያሉት አቶ ጃዋር በኦሮሞ ትግል ውስጥ ጥርስ እንደነቀለና ለእኩልነት እንደታገለ እንዴት የብሔር ግጭት አነሳሳለው? ህወሓት መራሹ ያሉት አመራር ከስልጣን ለማውረድ አንድም የትግራይ ተወላጅ ላይ በኦሮሚያ ጥቃት አለመነጣጠሩን አነሱ። ኦሮሞና አማራ የዚህ ሀገር ግንድ ህዝብ እንደመሆናቸው ታሪካዊ ቁርሾ ተገፎ በእኩልነት መሪ ላይ የተመሰረተ መፍትሄ እንዲመጣ ልሂቃንን በማቀራረብ ታግያለሁ ያሉት አቶ ጃዋር በሶማሌና ኦሮሞ አዋሳኝ በሐረርና በድሬዳዋ የሚታይ ያሉት ሰላም እንዲመጣ አስተዋጽኦ ማድረጋቸውን አስታውሶ የብሔር ግጭት መፍጠር በሚል የተመሰረተባቸውን ክስ አጣጥለዋል። በትጥቅ መንግስትን ከስልጣን ለማውረድ የቀረበባቸውን ክስ በማስመልከትም በቤኒሻንጉል ጉሙዝና በኦሮሚያ አዋሳኝ አካባቢ የነበረውን የታጣቂዎች እንቅስቃሴ ህይወታቸውን ጭምር አደጋ ላይ ጥለው ሰራው ያሉትን ተግባር አስታውሰው ሰላማዊ የፖለቲካ እንቅስቃሴን ያደርጋል ያሉትን ኦፌኮን መቀላቀላቸውን በማንሳት የሐሰት ክስ ሰለባ የፖለቲካ እስረኛ መሆናቸውን አብራርተዋል። አቶ ጃዋር ሌላው ፖለቲከኛ አቶ በቀለ ገርባ በሰጡት የእምነት ክህደት ቃል የተከሰሱበትን ወንጀል አለመፈጸማቸውን ከሚያራምዱት የፖለቲካ ርዕዮት ጋር አያይዘው ነው ያብራሩት። አስተዳደጌም እምነቴም ብሔርን በብሔር ላይ ለማነሳሳት አይፈቅዱልኝም ሲሉ የሞገቱት አቶ በቀለ ለሁሉም ብሔር ክብር እንዳላቸውና ለሰላማዊ ትግል ቦታ በመስጠት የማህተመ ጋንዲ የፖለቲካ አስተሳሰብ ተከታይ ለመሆናቸው ጽፈው ያስቀመጡት መጽሐፋቸው ዋቢ መሆናቸውን አመለከቱ። መንግስት ላይ ህዝብ በማነሳሳት ቀርቦብኛል ላሉት ክስም አቶ በቀለ የሰጡት ማብራሪያ እኔ ግለሰብ አይደለሁም፣ የፖለቲካ ፓርቲ ተቀዳሚ ምክትል ሊቀመንበር እንደመሆኔ የለውጥ መንግስት ሀዲዱን በመሳቱ ህዝብ እንዳይመርጣቸው በሰላማዊ መንገድ ቅስቀሳ አድርጌያለሁ፣ ይህ ሊያስከስሰኝ አይገባም ነው ያሉት። የኦሮሞን ህዝብ የገደለው ነፍጠኛ ነው፣ በዚያ ስር አትተዳደሩም ብለሃል በሚል ክስ እንደቀረበባቸው ያመለከቱት አቶ በቀለ የነፍጠኛን ስርዓት ከአንድ ብሔር ጋር አያይዞ ማንሳት ፍጹም የማያምኑበትና የተሳሳተ ትርጉም የተሰጠው ነው በማለት የክሱን አካሄድ ተችተዋል። ይህንንም የምለው ክሱን ለማምለጥ ሳይሆን ፍጹም ስለማላምንበት ነው ያሉት ፖለቲከኛ በቀለ ገርባ በኢትዮጵያ ብዝሃነትን ለማስፈን ከሚሰሩት ጎራ እንደሚሰለፉ ተናግረው የቀረበባቸውን ክስ በተራ ውንጀላ በመፈረጅ ዓላማውን ፖለቲካዊ ማግለል ብለው ገልጸውታል። አቶ ሐምዛ አዳንም የቤተሰቦቻቸውንና የአስተዳደጋቸው የኋላ ታሪክን በማጣቀስ የተከሰሱበት የብሔር ግጭት የማነሳሳት ወንጀል ከመንግስታዊ ለውጥ በኋላ ተዟዙሮ ሲሰሩ ከነበሩት ተግባር ጋር የሚጻረር መሆኑን በማንሳት የተጠረጠሩበት ወንጀል ፖለቲካዊ አንድምታ ያለው ክስ በማለት ወንጀሉን አልፈጸምኩም፣ ወንጀለኛም አይደለሁም ሲሉ የእምነት ክህደት ቃላቸውን ሰጡ። ዘጠነኛ ተከሳሽ አቶ አለማየሁ ገለታና 13ኛ ተከሳሽ አቶ ሸምሰዲን ጣሃም ወንጀል አለመፈጸማቸውንና ለምን በእስር ላይ እንደሆኑ እንደማያውቁ ነው የተናገሩት። ይህን ተከትሎም የተከሳሾች ጠበቆች ለአብዛኞቹ የዋስትና መብት ተጠብቆላቸው እንዲሰናበቱ ፍርድ ቤቱን ቢጠይቁም የአቃቤ ሕግ ተወካይ ምንም እንኳን ተከሳሾች ወንጀሉን አልፈጸምንም ቢሉም የተከሰሱበት ወንጀል የበርካቶችን ሕይወት የቀጠፈ የዋስትና መብትን የማያሰጥ በመሆኑ ክሱ እንዲቀጥል ተከራክረዋል። የዋስትና መብትን የተመለከቱ ጥያቄዎች በቀጣይ ቀጠሮዎች ይታያሉ ያለው ፍርድ ቤቱም መጋቢት 28 የምስክሮች ጥበቃ ላይ ብይን ሰጥተው መጋቢት 29ና 30 እንዲሁም ሚያዝያ 5፣ 6፣ 7፣ 12፣ 13 እና 14 የአቃቤ ሕግ ምስክሮች ቃል እንዲሰማ ቀጠሮ ሰጥቷል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የአሜሪካ ፕሬዝዳንት ልዑክ በኢትዮጵያ ውይይት ጀምረዋል። በሴናተር ክሪስ ኩንስ የተመራው ልዑካን በኢትዮጵያ መንግስት ላይ ጫና የመፍጠር ተልዕኮ እንደሚኖረው ነው የተገለጸው። ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ተጨማሪ ዘገባ ልኮልናል።
የፕሬዝደንት ጆ ባይደን አስተዳደር በትግራይ ክልል ነባራዊ ሁኔታ ላይ ያለውን ከፍተኛ ስጋት ውጭ ጉዳይ ሚኒስትር አንቶኒ ብሊንከንን ጨምሮ በከፍተኛ ባለስልጣናቱ በኩል ሲገልጽ ይሰማል። እንዲያውም ራሳቸው ጆ ባይደን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባል ሀገሮች ጋር በቅርቡ ባደረጉት ውይይት የጸጥታው ምክር ቤቱ በኢትዮጵያና በሌሎች ቀጠናዊ ቀውሶች ላይ እርምጃ መውሰድ አለበት ሲሉ ተደምጠዋል። ፕሬዝዳንቱ የገባቸውን ስጋት ለኢትዮጵያና ለአፍሪካ ህብረት መሪዎች እንዲያስረዱላቸውም የሰየሟቸውን የአሜሪካ ሴናተር ክሪስ ኩንስ ወደ አዲስ አበባ ልከዋቸዋል። ጆ ባይደን አስተዳደራቸው በትግራይ ክልል ተባብሷል የሚለውን የሰብአዊ እርዳታ ችግርና የሰብአዊ መብት ጥሰት እንዲሁም ሁኔታው ወደ ቀጠናው እንዳይስፋፋ በሴናተሩ የተመራው ልዑክ ለጠቅላይ ሚኒስትር አብይ አህመድ እንዲያስረዳ ተልዕኮ ተሰጥቶታል። በዚህ ተልዕኳቸውም አሜሪካኖች በኢትዮጵያ ላይ ጫና ለመፍጠር እየሞከሩ ነው ሲሉ በዩናይትድ ስቴትስ የኢትዮጵያ ኤምባሲ የቀድሞ ልዩ መልእክተኛና ባለሙሉ ስልጣን ምክትል አምባሳደር፣ አሁን በሰሜን ካሮላይናና አካባቢው ክፍለ ግዛቶች የኢትዮጵያ የክብር ቆንስላ የሆኑት ፕሮፌሰር ብሩክ ኃይሉ ከዶቼ ቬለ ጋር በነበራቸው ቆይታ አስረድተዋል።
በተለይ አሜሪካኖች ጊዜ ወስደው ከራከሩበትና የሚያነሱት ነጥብ ትግራይ ክልል ሰላም አሁንም ደፍርሷል ነው የሚሉት። እንደተጠናቀቀ አይታያቸውም። የሰብአዊ መብት ነገሮች ሁኔታዎች በደል እየተፈጸሙ ነው የሚል ስሞታን ነው የሚያቀርቡት። እዛ ላይ እንግዲህ ኢትዮጵያን ጫና ለማድረግ እየሞከሩ ነው። ይሄ ነው እንግዲህ ከኢትዮጵያ መንግስትና ከኢትዮጵያኖች ጋር ልዩነቱን የሚፈጥረው ማለት ይችላሉ።
የባይደን አስተዳደር በትግራይ ክልል ስላለ ሁኔታ ትክክለኛ ግንዛቤ አልያዘም የሚሉት ፕሮፌሰር ብሩክ የሴናተር ክሪስቶፈር ኩንስ ጉብኝት መልካም አጋጣሚ የሚፈጥር እንደሚሆን እምነት አሳድረዋል።
አሜሪካኖቹ በእኔ እይታ ኢትዮጵያ ውስጥ በተለይ ትግራይ ክልል ውስጥ የሆነው ሁኔታ ጥሩ ግንዛቤ ያላቸው አይመስለኝም። ጦርነቱን እንዴት ተጀመረ፣ ማን አደረገ፣ ማን ጀመረው የሚለውን ነገር ላይ እይታያቸው አሁን ብዥታ እንዳላቸው ነው የምረዳው። ሙያም ስለሆነ ስለምከታተለው የአሜሪካ መንግስት አሁንም ያልታያቸው ነገር ቢኖር አንድ ማዕከላዊ መንግስት ህግን ማስከበር ኃላፊነትና ግዴታ ህዝቡም ይጠብቃል ግዴታ እንዳለበት የተረዱ አይመስለንም። አሁንም እነሱ የሚሉት ካለፈው ከ TPLF ስርዓት ጋር ተነጋገሩ የሚል ነገር አለ። አሁን ራሱ ካለቀ በኋላ አንድ ያመፀ ድርጅት አቋም ወስዶ ማዕከላዊ መንግስት ላይ እርምጃ ከወሰደ በኋላ በምን መልክ ነው እንደገና የምትነጋገረው የሚለው ጉዳይ አለ። ይህንን እንደውም የሴናተር ኩንስ መምጣታቸው በዝርዝር ከኢትዮጵያ አመራሮች ጋር በግልጽ አብራርተውላቸው ስምምነት ላይ ደርሱ ይመስለኛል።
የአሜሪካ ተጽዕኖ እስከምን ድረስ ሊሄድ ይችላል ተብሎ ለቀረበላቸው ጥያቄ የቀድሞ ምክትል አምባሳደር ሲመልሱ፣
ሁልጊዜ የአሜሪካ መንግስት ያውቀዋል። አሁን ያለውን የኢትዮጵያ መንግስት፣ አሁን ያለውን አስተዳደር መግፋት የሚችሉት መግፋት እስከሚችሉ ድረስ የማይታለፍ ሁኔታ ብቻ። በማይታለፍ ሁኔታ ኢትዮጵያን መግፋት ማለት ኢትዮጵያን ማጣት ነው። ኢትዮጵያን ደግሞ ማጣት አይፈልጉም። ይሄ ግልጽ መሆን አለበት። ኢትዮጵያ ለነሱ በጣም worth የሆነች፣ ክብደት ያላት፣ ተፈላጊ የሆነች ሀገር በህዝብ ብዛቷ፣ በወታደር ጥንካሬዋ፣ ባላት geographical position ኢትዮጵያ ውስጥ ለምሳሌ አሜሪካ አይፈልግም። ኢትዮጵያ ውስጥ ሰላም ቢደፈርስና ኢትዮጵያ ትልቅ ችግር ውስጥ ብትወድቅ በሙሉ አካባቢው አፍንጫ ተመታ አይን እንደሚባለው ነው። ዙሪያውን ጅቡቲም፣ ኤርትራም፣ ሱዳን፣ ደቡብ ሱዳንም፣ ኬንያም ሁሉም ይነካካል። ኢትዮጵያ ናት መሀለቋ። ኢትዮጵያ ናት country of stability፣ እሷ ናት መሰረቷ እና የአሜሪካ foreign policy ሁልጊዜ ኢትዮጵያ ላይ ያጠነጠነ ነው።
ፕሬዚደንት ጆ ባይደን የሰየሟቸው ሴናተር ክሪስ ኩንስ በእስካሁኑ የአዲስ አበባ ቆይታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በመወያየት አሜሪካ የኢትዮጵያ ሁለንተናዊ ደህንነት እንደሚያሳስባት እንደገለጹላቸው ተመልክቷል።
ወታደራዊ ሁንታም ለረጅም ጊዜ ያሰራቸውን እውቅ ፖለቲከኛ ኦንግ ሳን ሱቺን ከለቀቀ፣ በተለይም በ2015 ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው፣ ነፃ ምርጫ እንዲደረግ ከፈቀደ ወዲህ ዓለም ያደነቀ፣ ያወደሰ፣ የደገፈው ለውጥ እንዳጀማመሩ መቀጠሉ ማጠያየቅ የጀመረው በሮሂንጃ ሙስሊሞች ላይ የሚደርሰው ግፍ ይፋ እንደወጣ ነበረ። 2016 እኛም ከእስር እንዲለቀቁ እስያ፣ አውሮፓ፣ አሜሪካ የታገለላቸው ሳንሱቺ በሮሂንጃዎች ላይ የደረሰውን ግፍ መካዳቸው ደግሞ የመብት ተሟጋቾችን አስደንግጦ፣ አስገርሞ፣ አነጋግሮ ሳያበቃ ዘንድሮ የካቲት እሳቸው ወህኒ የደቡብ ምስራቅ እስያዊቱ ሀገር ጅምር ዲሞክራሲም መቀመቅ ገቡ። ምክንያት፣ ውጤት፣ እንድምታው የአፍታ ቅኝታችን ሰበብ ነው።
አብራችሁን ቆዩ። ለም ግን ሞቃት፣ የጦረኞች ግን የቡድሃ መንፈሳውያን ሀገር ናት። በርማ ወይም ሚያንማር የተቃርኖ ጥምረት ውጤት። የዘመናዊቱ በርማ መስራች አባት ኦንግ ሳን እንደ ሀገራቸው ሁሉም ተቃራኒ ሙያ ስብዕናንም ያጣመሩ ነበሩ። ቆራጥ አዋጊ ጀነራል ነበሩ። ጎበዝ ተደራዳሪ፣ ዲፕሎማት፣ ህዝብ አስተባባሪ፣ ፖለቲከኛ። በ1940ዎቹ ከብሪታንያ ቅኝ ገዢዎች ጋር አብረው ጃፓኖችን ወጉ። ደግሞ በተቃራኒው የሮሂንጂያ ሙስሊሞችን ጨምሮ ህዝባቸውን በብሪታንያ ቅኝ ገዢዎች ላይ አሳመጹ። እንደገናም ከቅኝ ገዢዎቹ ጋር ተደራደሩ። ግን ነፃነቱ ሊታወጅ ወራት ሲቀሩት በተቀናቃኞቻቸው ተገደሉ። 1947። እሳቸውም በእርግጥ የአባታቸው ልጅ ናቸው። የአባታቸውን፣ የአባታቸውን እናትና የእናታቸውን ስም ቀይጠው መጠሪያቸው አደረጉት። ኦንግ ሳን ሱቺ ይባላሉ። ነሐሴ 1988 የሀገሪቱን ወታደራዊ አገዛዝ በመቃወም የበርማን ህዝብ ከጠረፍ እስከ ጠረፍ ሲያነቃንቁት፣ ሴትዮዋም ከጦር አዛዥነቱ በመለስ ከስጋ ስም ወራሽነቱ ባሻገር በመንፈስ፣ በዓላማ ጽናት፣ በአስተባባሪነትም በእርግጥ የአባታቸው ልጅ መሆናቸውን አስመሰከሩ።
ရွေးကောက်ပွဲကိုနီးလာတာနဲ့အမျှ စစ်အန္တရာယ်တွေလည်းရှိပါတယ်။
ህዝባዊ አመፁ የተጀመረው በጎርጎሪያኑ ስምንተኛ ወር ኦገስት በ8ኛው ቀን በ1988ኛው ዓመት ነበረ። ወይዘሮ ሳንሱቺ በእንግሊዛዊ ባለቤታቸው አደፋፋሪነት የበርማ ብሔራዊ ሊግ ለዲሞክራሲ NLD በእንግሊዝኛ ምህጻሩ ያሉትን የፖለቲካ ፓርቲ የመሰረቱትም ያኔ ነበረ። በ1990 በተደረገው ምርጫ የሳንሱቺ ፓርቲ 59 ከመቶውን ድምፅ አሸነፈ። ይሁንና ዲሞክራሲያዊ ስርዓት ብልጭ ሲል ድርግም፣ ሲቪላዊ መሪን ብቅ ሲል እንቅ የሚያደርጉት የጦር ጀነራሎች ለሳንሱቺና ለፓርቲያቸውም ምህረት አልነበራቸውም። አገዷቸው፣ አሰሯቸውም። ከ1988 ጀምሮ ሳንሱቺን እንደ አባታቸው ጽኑ፣ እንደ ጋንዲ የሰላማዊ ትግል አራማጅ፣ የዲሞክራሲ ጠበቃ እያለ የሚያንቆለጳጵሳቸው ዓለም በተለይም ምዕራቡ ሙሉ ድጋፉን አልነፈጋቸውም ነበር። በ1991 ታላቁን የሰላም ኖቤል ሸልሟቸዋል። ሴትዮዋ ግን እስከ 2010 ድረስ የቁም እስረኛ ነበሩ። በ2015 በተደረገው ምርጫ ፓርቲያቸው በሁለቱም ምክር ቤቶች አብላጫ መቀመጫ በማግኘቱ መንግስት መሰረተ። ይሁንና በሚያንማር ሕግ መሰረት የውጭ ዜጋ ያገባ የሀገሪቱን የመሪነት ስልጣን መያዝ ስለማይችል ሳንሱቺ የመንግስት አማካሪ የተባለውን የጠቅላይ ሚኒስትርነትና የውጭ ጉዳይ ሚኒስትርነቱን ደርበው መንግስቱን ከጀርባ ይመሩ ያዙ። ከ1970ዎቹ ጀምሮ አርካይን ወይም አርካን በተባለው ግዛት የሚኖሩ የሮሂንጂያ ሙስሊሞችን የዜግነት መብት የነፈጉት የሚያንማር የጦር ጀነራሎች ሮሂንጂያዎችን መግደል፣ የተረፉትን ማባረር፣ ሴቶቹን መድፈር፣ ሀብት ቀያቸውን ማውደሙን ያጠናከሩትም ሳንሱቺ ስልጣን በያዙ በዓመቱ ነበረ። 2016። በወራት ዕድሜ ብዙ መቶዎች ተገደሉ፣ ተደፈሩ፣ 800,000 ያክል ሕዝብ ተሰደደ። እርምጃውን በርካታ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች የጦር ወንጀል፣ የዘር ማጥፋት እና የዘር ማጽዳት ወንጀል በማለት አወገዙት። ዩናይትድ ስቴትስ፣ ባንግላዴሽና ማሌዥያ በሰብአዊ መብት ላይ የተፈጸመ ወንጀል ብለውታል። የተባበሩት መንግስታት ድርጅት ደግሞ በማስተማሪያ መጽሐፍት በምሳሌነት ሊጠቀስ የሚችል የዘር ማጽዳት ወንጀል አለው። ይሁንና ወንጀለኞች በዓለም አቀፍ ፍርድ ቤት እንዲከሰሱ አቤቱታ ያቀረበው ልዕለ ሀያሊቱ ዩናይትድ ስቴትስ አልነበረችም። ጠንካራዎቹ አውሮፓዎች፣ ቻይኖች፣ ሩሲያዎች፣ ህንዶችም አልነበሩም። ራሳቸውን የሙስሊሞች ተጠሪ የሚሉት የአረብ ገዢዎችም ስለ እልቂቱ መስማታቸው በእርግጥ ያጠራጥር ነበር። ትንሽቱ ሙስሊማዊቱ አፍሪካዊቱ ጋምቢያ ከሰሰች። ታህሳስ 12 2019 ዘሄግ ኔዘርላንድስ ላስቻለው ዓለም አቀፍ ፍርድ ቤት ወይዘሮ ኦንግ ሳንሱቺ መለሱ፣ ጋምቢያን እየወቀሱ።
በሚያሳዝን ሁኔታ ጋምቢያ በራካይን ግዛት ሚያንማር ውስጥ ስላለው ሁኔታ ለፍርድ ቤቱ ያቀረበችው መረጃ ያልተሟላና የተሳሳተ ምስል የሚፈጥር ነው። ፍርድ ቤቱ ራካይን ግዛት ውስጥ ያለውን ተጨባጭ እውነታ በትክክልና ባልተዛባ መንገድ መገንዘብ አለበት። የራካይን ሁኔታ በጣም የተወሳሰበና በቀላሉ መረዳት አስቸጋሪ ነው።
የዓለምን የሰላም ኖቤል፣ የዩናይትድ ስቴትስን ምክር ቤት ከፍተኛ ሽልማት የወርቅ ሜዳይ ተሸላሚዋ፣ የነጋንዲ ውርስ፣ የሰብአዊ መብት ተሟጋች፣ የዲሞክራሲ ጠበቃ የሚባሉት ፖለቲከኛ በሚሊዮን ከሚቆጠረው የሀገራቸው ዜጋ ደህንነት ይልቅ አሳሪ፣ አሳዳጅ፣ አጋች ጄኔራሎቻቸውን መረጡ። ጠየቁም። ጥፋተኞችን እየቀጣን እንዴት እንከሰሳለን እያሉ።
ያጠፉ ወታደሮችንና መኮንኖችን የሚመረምር፣ የሚከስና የሚቀጣ መንግስት እንዴት ዘር የማጥፋት ዓላማ አለው ሊባል ይችላል?
የወይዘሮ ሳንሱቺ ክህደት ለሰብአዊ መብት ተሟጋቾች በእርግጥ አስደንጋጭ፣ አስተዛዛቢ፣ አነጋጋሪም ነበረ። የ2008ቱን ኖቤል የሰላም ሽልማትን ያሸነፉት ባንግላዴሻዊው የድሆች ተቆርቋሪ መሐመድ ዩኑስ በሳንሱቺ ክህደት ከደነገጡም ከተናደዱ በደሉን በቅርብ ከሚያውቁትም አንዱ ናቸው።
እዚያ የተፈጸመው በጣም አሳፋሪና አሳዛኝ ነገር ነው። ስሜቱን በየቀኑ እረዳዋለሁ። እኔ የሮሂንዣ ስደተኞች የሰፈሩበት አካባቢ ተወላጅ ነኝ። እሳቸው ይህንን የኖቤል ሽልማት ሲያገኙ ዓለም አድናቆትና ድጋፉን ሲያዘንብላቸው ነበር። አሁን ግን ፍጹም ተቃራኒ አቋም ይዘዋል። ሌላ ገጽታ አላቸው። የገዛ ዜጋቸውን የመግደልና የማሰቃየት ፊት።
ብዙ የፖለቲካ ተንታኞች የተስማሙበት ግን የወይዘሮ ሳንሱቺ የክህደት ስሌት አብዛኛውን የሚያንማር የቡድሃ ማህበረሰብ ላለማስቀየም አንድ፣ በዓመቱ ህዳር በሚደረገው ምርጫ ከፍ ያለ ድምፅ ለማግኘት ሁለት፣ ከሁለቱም በላይ የጦር ኃይሉን ቁጣና ግልምጫ ለማለዘብ ነው የሚለው ትንታኔ ነው። እቅድ ስልታቸው በእርግጥ ያዘ። ህዳር 2020 በተደረገው ምርጫ ፓርቲያቸው በከፍተኛ ድምፅ አሸነፈ። ግን ያው ለጊዜው። ከ1949 ጀምሮ እስከ 2011 ከጄኔራል ኔ ዊ እስከ ጄኔራል ማውንግ ኢዩ የተፈራረቁት የሚያንማር የጦር ጄኔራሎች የፖለቲካ ስልጣኑን ሲይዙ ከጦር መሳሪያ ሽያጭና ግዢ እስከ ማዕድን ኢንዱስትሪ፣ ከእርሻ ምርት እስከ አሳና ደን ያለውን ሀብትም ሙሉ በሙሉ ይቆጣጠራሉ። ሚያዝያ 2011 የጦር መሪነቱን ስልጣን የያዙት ጄኔራል ሶ ዊን የምዕራባውያን ማዕቀብ፣ ውግዘትና ግፊት ቢያይልባቸው ሳንሱቺን ለቀው ግን ሀብት ውሳኔውን እንደያዙ ለመቀጠል አስልተው ነበረ። በህዳሩ ምርጫ የሳንሱቺ ፓርቲ ህገ መንግስት መቀየር የሚያስችል ድምፅ ማግኘቱን ሲረዱ ግን አዲስ የተመረጠው መንግስት እስኪመሰረት ሲያደቡ ቆዩ። የካቲት መንግስት ተመሰረተ። ጄኔራል ሶ ዊንም ጦራቸውን ቀጥላሉት።
ታህሳስ 2011 በዓለም ሕዝብ ፊት የተከራከሩ፣ የተሟገቱ፣ ከህዝባቸው ያስበለጧቸውን ሳንሱቺን ጨምሮ የኤንኤልዲ ፓርቲ ከፍተኛ መሪዎችን በሙሉ ለቃቅመው ገሚሱን በቁም ሌላውን በየወህኒ ቤቱ አጎሩት። ሚያንማር ሌላ ስም፣ ሌላ ምርጫም፣ ሌላ ዓመት፣ ሌላ ጄኔራል፣ ግን ያው የነበረው መፈንቅለ መንግስት። የተሰጠው ምክንያት የኦንግ ሳን ሱቺ ፓርቲ የምርጫውን ሂደትና ውጤት አጭበርብሯል የሚል ነው። የተለመደው መፈንቅለ መንግስት፣ የተለመደው ተቃውሞ ሰልፍ፣ ግጭት፣ ግድያም አልተለየውም። የሚያንማር ጸጥታ አስከባሪዎች እስከ ትናንት ድረስ 200 ተቃውሞ ሰልፈኛ ገድለዋል። ከ1000 በላይ አስረዋል። ዓለም አቀፍ የሚባለው ማህበረሰብ በጣሙን ምዕራቡ ዓለም የመፈንቅለ መንግስት መሪዎቹን ማውገዝ፣ ማስጠንቀቅ፣ በማዕቀብ መቅጣቱን ቀጥሏል። የመጨረሻው የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ዛሬ የጣሉት ማዕቀብ ነው። የህብረቱ የውጭ ግንኙነት የበላይ ኃላፊ ጆሴፍ ቦሬል እንዳሉት ህብረታቸው 11 የሚያንማር ወታደራዊ ሁንታ መሪዎችንና ተባባሪዎቻቸውን በማዕቀብ ቀጥቷል።
And on the case of Myanmar, we are going to take sanctions.
ሚያንማርን በተመለከተ መፈንቅለ መንግስቱን በመሩ፣ ባቀነባበሩና ተቃውሞ ሰልፈኞችን ባስገደሉ 11 ሰዎች ላይ ማዕቀብ እንጥላለን።
Demonstrators.
የሚያንማር የጦር ጀኔራሎች ወዳጅ የምትባለው ቻይና ሳትቀር በተለይ የተቃውሞ ሰልፈኞች መገደል መቁሰላቸውን ተቃውማለች። ሚያንማርን በአባልነት የሚያስተናብረው የደቡባዊ ምስራቅ እስያ ሀገራት ማህበር አዚያን በምህጻሩ አሳሪ ታሳሪዎችን ለማደራደር አንድ ሁለት እያለ ነው። ውግዘት፣ ቅጣት፣ የማደራደር ሙከራ ጥረቱ በሙሉ እስከ 2010 ከነበረው የተለየ አይደለም። የተቃራኒ ቅይጧን ሀገር የተቃርኖ ታሪክ ለመለወጥ መፈየዱም አይታወቅም። ነጋሽ መሐመድ ነኝ። ቸር ያሰማን።
መጋቢት 10 ቀን 2015 ዓ.ም. የታሰሩ የነበሩ ኦነግ ቃል አቀባይ አቶ በቴ ኡርጌሳ እርሳቸውም ታሰሩ ስል ነው አስታወቀ። የፓርቲው ሊቀመንበር አቶ ዳውድ ኢብሳ ለአሜሪካ ድምፅ እንደገለጹት አቶ በቴ ሁሌም እንደሚያደርጉት የታሰሩ የፓርቲው አመራሮችና ሰራተኞችን ለመጠየቅ ነው ወደ ቡራዩ ፖሊስ ጣቢያ በጠባቂዎች ታጅበው የሄዱት።
አባላት፣ የአመራር አባላት ችግር ስላላቸው ከዛ በኋላ